አመሰግናለሁ። እንግዲህ በዚህ በዛሬ የመረጃ ሰዓት ውስጥ ለተመልካቾቼ ማስተላለፍ የምፈልገው መልእክት ብዙ ጊዜ በሕክምና ዘርፍ ውስጥ ብዙ የማይታወቅ ግን ባለፈው በኢትዮጵያ ብቻ አይደለም በሌላውም ዓለም በተለይ ባለፈው 60ና 50 ዓመት ውስጥ እንደ ችግር ተቆጥሮ የሕክምናው ሳይንስ በጥልቀት ያጠናውና ሕክምናም ያለው ከማንኮራፋት ጋር የተያያዘ በሽታ ወይም ችግርን ነው ልነግራችሁ የምፈልገው። ይሄ obstructive sleep apnea ይባላል በእንግሊዘኛው አጠራር። በአብዛኛው ከማንኮራፋት ጋር ተያይዞ የሚመጣ የመተንፈስ ችግር ነው። ማንኮራፋት በአብዛኛው ህብረተሰቡ የሚረዳው ያው ማታ ማታ ይመጣል፣ እገሌ ያንኮራፋል፣ እገሌ አያንኮራፋም፣ ጠዋት ደግሞ ይጠፋል። ግን ምን አይነት ችግር ያመጣል ወደፊት የሚለውን ህብረተሰቡ ስለማይረዳው ትንሽ ማለት እፈልጋለሁ። አንደኛ ማንኮራፋት በእርግጥ ደረጃ አለው፣ ከቀላል እስከ ኃይለኛ ማንኮራፋት። ግን የተለያዩ ምልክቶች አሉት ማንኮራፋት። ብዙ ጊዜ ሌሊት ነው occur የሚያደርገው፣ ትንፋሽ ይቆራረጣል፣ ድምፁ በጣም ይረብሻል። አብሮ ያለውን ሰው ባልና ሚስትም ከሆኑ አንዳቸውን፣ ከዛም አልፎ ከክፍል ውስጥ ወጥቶ ሁሉ ልጆችን የሚረብሽበት ሁኔታ አለ። ይሄ social problem ኡ ነው። ይሄ medical problem ኡ አይደለም። Tolerable ም የሆነ ነው። በእርግጥ በፈረንጅ ሀገር ሁለት የሚያንኮራፉ ባልና ሚስቶች አንዳንድ ጊዜ አብሮ መኖርም የማይችሉበትና የሚለያዩበትም ጊዜ ሁሉ አለ። ከዛ በላይ ግን ማንኮራፋት እንደ medical problem አንደኛ immediate effect አለው። ምንድነው immediate effect ኡ? ማንኮራፋት ላይ ምንድን ነው የሚሆነው? አየሩ በጉሮሮ በኩል ለማለፍ ችግር አለው። በተለያየ ምክንያት የአፍ መጥበብ ይሆናል። እዚህ ጉሮሮ አካባቢ ያለው soft tissue መጥበብ ይሆናል። ጡንቻዎቹ መድከም ይሆናል። ብቻ አየሩ ለመግባት ስለሚቸገር በዛው ልክ ኦክሲጅንም ወደ ሳምባችን የመድረሱ እድል ዝቅተኛ ይሆናል። ያ ዝቅተኛ ኦክሲጅን ነው እንግዲህ በደማችን ውስጥም ወደ ሰውነታችን circulate የሚያደርገው። የዚህ effect ነው፣ የዚህ effect ነው። ስለዚህ immediate በሆነ effect ኡ ላይ ማንኮራፋት አንደኛ በማግስቱ ጥሩ ጥሩ ስሜት የለም። ራስ ምታት አለ፣ ማዛጋት አለ፣ የ concentration ይቀንሳል፣ የስራ capacity ችሎታ ሁሉ ይደክማል። Intellect የእንትኑ intellectual capacity ሁሉ የሚያንኮራፋው ሰውዬ ይገለዋል፣ ያዳክመዋል። ይሄ immediate effect ኡ ነው። ብዙ ጊዜ ከስራ ጋር በተያያዘ ሁሉ ችግር ያመጣል። እንዲህ አይነት ችግር ያለው ሰው አሁን ለምሳሌ ፋብሪካ ውስጥ በጣም sensitive የሆኑ electrical ነገሮች ምናምንን handle እንዲያደርግ ብዙ ጊዜ አይፈቀድም። ምክንያቱም በዛችው በእንቅልፍ ሰዓት ወይንም concentration ባጣበት ሰዓት ትልቅ እንትን አደጋ ሊፈጥር ይችላል። በታሪክ ውስጥ አውሮፕላን እየነዱ እያንኮራፉ አውሮፕላኑን ገደል ውስጥ የከተቱ incident ኦች ሁሉ ዛሬ ይታወቃሉ። ከ black box ኡ ላይ ሲመረመር ሹፌሮቹ በከፍተኛ ማንኮራፋትና እንቅልፍ ውስጥ እንደነበሩ ይታወቃል። ሌሎችም ብዙ ብዙ የሆኑ ሁኔታ ለምሳሌ አሁን እንትን ለምሳሌ እንደ አሜሪካን ሀገር ጥሩ መረጃ ያለበት አሜሪካን ሀገር ውስጥ ከሚደርሰው የመኪና አደጋ በአንደኛ ደረጃ alcohol abuse፣ አልኮል መጠጣት ሲሆን በሁለተኛ ደረጃ ግን ይሄ obstructive sleep apnea ያላቸው ሰዎች ናቸው።
Concentration የላቸውም። መኪና በተለይ ረጃጅም መንገድ የሚነዱ፣ ትልልቅ የሚነዱ እነሱ ብዙ ጊዜ አደጋ የሚገጥማቸው ከማንኮራፋት ጋር የተያያዘ ነው። ይሄ immediate effect ነው። በረዥም ጊዜ ደግሞ የዚህ ኦክሲጅን ማነስ በየጊዜው ነገም ተነገ ወዲያም በየጊዜው ከማንኮራፋቱ ጋር ሲኖር የልብ ችግር ያመጣል። የልብ rhythm ይሄ አመታቱ ነገር ይለወጣል። ደም ብዛት ከፍ ያደርጋል። ስኳር ለመቆጣጠር ያስቸግራል። እንደ ስትሮክ አይነት ነገር ያመጣል እና ይሄን የመሳሰሉ ችግሮች ጋር የተያያዘ መሆኑ ስለታወቀ በመረጃ በአሁኑ ጊዜ የራሱ ሕክምና ተደራጅቶለታል። ልክ ማንኮራፋት እንደ በሽታ ተቆጥሮ የራሱ ሕክምና ተደራጅቶለታል። በተለያየ እንትን ሕክምናዎች አሉት። ከነዚህ ውስጥ ዋነኛው ምናልባት ይሄ CPAP የሚባል continuous positive airway pressure ማለት ነው ማሽን ነው። ያ ማሽን አየሩ በቀጥታ በግፊት ወደ ሳምባችን እንዲገባና በቂ ኦክሲጅን እንዲደርስ የሚያደርግ ነው። እንዲህ አይነት ሕክምና አለ በአሁኑ ጊዜ። ሌሎችም የተለያዩ applications አሉ። ግን በጣም ጥሩ ለውጥ ያመጣው ይሄ CPAP የሚባል ማሽን ነው እና በአሁኑ ጊዜ በዓለም ውስጥ እጅግ በጣም ብዙ sleep centers እንላቸዋለን። ይሄንን ተጠንቶ ችግሩ diagnosed የሚሆንበትና ይሄ ሕክምና የሚሰጥበት center ኦች አሉ። በዛው መሰረት እኔም በሙያዬ የሳምባ ሕክምና ባለሙያ ስለሆንኩና በዚህ ሙያ ላይም ትምህርትም ልምዱም ስለነበረኝ ወደ ሀገራችን ውስጥ አስገብቼ አሁን በእኛ ሆስፒታል ውስጥ እንዲህ አይነት ምርመራና ሕክምና መስጠት ላይ እንገኛለን። Unfortunately አፍሪካ ውስጥ በጣም ጥቂት ቦታ ነው ያለው። ደቡብ አፍሪካ፣ ምናልባት ናይጄሪያ፣ እነዚህ North Africa፣ even ናይሮቢ እንኳን፣ ኬንያ እንኳን እስከ ቅርብ ጊዜ ድረስ እኔ እስከማውቀው ድረስ ይሄ ጥናት sleep study የሚባል ነገር አልነበረም። እና አፍሪካ ውስጥ awareness ኡ ነው እንጂ ችግሩ የለም አይደለም። ችግሩ መዓት ነው። Awareness ኡ ስለሌለ ነው። እና ስለ ማንኮራፋት ማለት የምፈልገው እንደ ሳምባ ሕክምና specialist ይሄ ትልቅ ችግር ነው። ይህንን ምርመራና ሕክምና በመውሰድ መርዳት እንደሚቻል ተመልካቾቻችን እንዲያውቁልኝ እፈልጋለሁ።
ከመረጃው ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። ከእለቱ ከጤና ጥበብ እንግዳችን እንግዲህ ያገኛችሁትን መረጃ ተግባራዊ በማድረግ ችግሩ ያለባችሁ ሰዎች እንግዲህ እንግዳችን እንደጠቀሱት ሀሌሉያ አጠቃላይ ሆስፒታል በመሄድ የማንኮራፋት ችግር ያለባችሁ ሰዎች እንግዲህ እዛ መፍትሄ ማግኘት ትችላላችሁ የሚለውን መረጃ እኛም በድጋሚ ማስተላለፍ እንወዳለን። የጤና ጥበብ ፕሮግራማችን ይቀጥላል። ፕሮፍ፣ እንደው ፕሮፌሰር ካለው የሕክምና ወይም ደግሞ ፕሮፌሰር ካላቸው የሕክምና ሙያ ውጪ እንደው ተጨማሪ ተሰጥኦ ይኖራቸው ይሆን? እንደው ምን አለዎት ፕሮፍ? ይህንን መቼም ቤተሰብ በደንብ ያውቃል። ወይስ ማከሙ ላይ ብቻ ነው?
I think እኔ ህይወቴ ሙሉ ልንገርህ፣ ጠዋት በጠዋት እነሳለሁ፣ ዩኒቨርሲቲ እሄዳለሁ። ጠዋት ጠዋት ስብሰባ አለ። እስከ 10 እስከ 11 ድረስ እዛ ስሰራ ውላለሁ። ሳምባ ከዛ ደግሞ ወደ ክሊኒክ እሄዳለሁ። ቤተሰቤን በኢኮኖሚ መርዳትም ስላለብኝ እስከ ማታ ምሽቱ 2 ሰዓት 3 ሰዓት ድረስ እቆያለሁ። ቤቴ እገባለሁ። ከልጆቼ ጋር ከባለቤቴ ጋር ትንሽ ጊዜ አሳልፋለሁ። ከዛ ወዲያ ሌሊት እንደገና እነሳለሁ 10 ሰዓት፣ ምክንያቱም ብዙ research እሰራለሁ። Research ኤን በተረጋጋ መንገድ መስራት የምችለው ጸጥ በሚል ሰዓት ነው paper ኦቼን የምጽፈው። እሱን ጨርሼ ጠዋት ደግሞ ሄዳለሁ። ይሄ ነው የኔ ይሄ አዙሪት ነው በቃ ጠቅላላ። ከዛ ውጭ ምናልባት በእውነት እኔ በጣም ብዙ መጽሐፍም የማነብ ሰው አይደለሁም። Although interest ቢኖረኝም really እንደው ኳስ ጨዋታ፣ እንደ international ጨዋታ ምናምን አያለሁ፣ ደስ ይለኛል። እሱ ከድሮም ጀምሮ ከልጅነቴ ጀምሮ የምወደው ነው። ከዛ ውጭ ይሄ የተለየ hobby አለኝ ብዬ የምነግርህ ነገር የለኝም። ህይወቴ ሙሉ እዛው ሕክምና አካባቢ ነው ሲያጠነጥን የኖረው።
በጣም አሪፍ። ፕሮፍ፣ በጤናው ዘርፍ ላይ ትልቁ ስልጣን ቢሰጣቸው ምን የሚያስተካክሉ ይመስሎታል? ጤናው ዘርፍ ላይ እንደው as minister ፕሮፍን ቁጭ ብናደርጋቸው እንደው ሊያስተካክሉ ወይ ልሰራው የማቅደው ነገር ይሄ ነው የሚሉት ነገር ይኖራል?
እንደ በመጀመሪያ ነገር እንደው ስልጣን ይሰጥህ ቢሉኝ ሮጬ ነው የማመልጠው።
አይፈልጉም?
በጭራሽ። እኔ የምፈልገው በሙያዬ መስራት ብቻ ነው። አንደኛ እንትኑም የለኝ፣ capacity ውም፣ እንደው አስተዳድር ብትለኝ ምናልባት እኔ ከምጠቅመው የማበላሸው ይበዛል ብዬ እፈራለሁ። ስለዚህ ለእኔ አንደኛም ሁለተኛም ሶስተኛም አስተዳደር ውስጥ መግባት አልፈልግም። በሙያ ግን የተቻለኝን ሰዓት፣ የተቻለኝን እውቀት፣ የተቻለኝን contribute ማድረግ እፈልጋለሁ። ስለዚህ ምናልባት እንደው አስገድጄ ባስገባህ ምን ታደርጋለህ ብትለኝ እኔ የምፈልገው አንድ ነገር እፈልጋለሁ ለሀገሬ ቢሆን፣ አንደኛ በእንትን ሕክምና ሙያውን ለማበልጸግ በስርዓትና የረዥም ጊዜ ፕላን አውጥተን መስራት መቻል አለብን። የደርግ ዘመንም አንድ አይነት ወሬ፣ የኢህአዴግ ዘመንም አንድ አይነት ወሬ፣ የሚቀጥል አንድ አይነት ወሬ መሆን የለበትም። በጥናት የዚህ ሀገር የጤና ሁኔታ ከየት ወዴት ነው መድረስ ያለበት ብለን በየጊዜ እየገመገምን ማሻሻል አለብን። አሁን ለምሳሌ በደርግ ዘመን ለምሳሌ የግሉ የጤና ዘርፍ most neglected ብቻ አይደለም፣ ተቃውሞ ሁሉ ያለበት፣ እንዳይሆን፣ እንዳይቀጥል ወይም እንዳይስፋፋ የሚደረግበት ዘመን ነበር። በእርግጥ አሁን ደግሞ በኢህአዴግ ዘመን ደግሞ ደህና ነው፣ የተሻለ ነው። ግን አሁንም ቢሆን you see እንትን ነው፣ በጥናት መሄድ አለብን። ሁልጊዜ primary health care እያልን ድሀ ሀገሮች ስለሆንን ብቻ እዛ ላይ ብቻ እንትን እያልን እየዳከርን መቀጠል የለብንም። Secondary health care፣ tertiary health care ሁሉም በደረጃው በፕሮግራም እንዲመጣ ማድረግ አለብን። አለበለዚያ ምንድን ነው የሚሆነው? Primary health care ስንል tertiary health care ኡን ፍለጋ ከኢትዮጵያ ውጭ ስንሄድ እጅግ በጣም ብዙ ዋጋ ያስከፍለናል። በአሁኑ ጊዜ አንድ ትንሽ ጥናት አይቼ ነበር። ከዚህ ሀገር በየዓመቱ ወደ ውጭ ለሕክምና የሚሄደው ሰው ቁጥር ወደ 20,000 ይሆናል የሚል አንብቤያለሁ። 20,000 በሽተኛ ከዚህ ሀገር ሄደ ማለት እያንዳንዱ ሰው 20,000 ዶላር ቢያጠፋ ከነ ሕክምናው ከነ ትራንስ ምናምኑ 400 ሚሊዮን ማለት ነው። 400 ሚሊዮን፣ ይቺ ሀገር 400 ሚሊዮን afford ታደርጋለች። ይሄ ደግሞ የሚገኘው ገንዘብ ከብሔራዊ ባንክ አይደለም። በቅርጥ አንዳንዱ ከውጭ ሀገር በዘመድ ሊሆን ይችላል። ግን ይሄ illicit የሆነ ገንዘብ እየተመነዘረ ምን እያለ የሚሄድ ነው። ይሄ የሀገሪቱን ኢኮኖሚ በጣም የሚጎዳ ነው። ቀደም ብለን በእቅድ ግን secondary health center ኡን፣ tertiary health care ኡን አደራጅተን ቢሆን ኖሮ እንዲህ አይነት ውስጥ አንገባም። እዚህ ሁሉ ሪፈራል፣ እዚህ ሁሉ ውጭ ሀገር ሰው መላክ ውስጥ አንገባም ነበር። በዚህ አጋጣሚ መናገር ፈልገው የሀሌሉያ ሆስፒታልን እኔና ባለቤቴ ስንጀምር በተቻለ መጠን ይሄ ነገር እንዴት ነው እስከዚህ እንደዚህ የሚቀጥለው፣ እኛ ማድረግ አንችልም ወይ? እኔ በተለይ ብዙ የውጭ ሀገሮችን ሐኪም ቤቶች አሉ። ይሄን ማድረግ የማንችልበት ምክንያት የለም እና በሚል ይቻላል በሚል እንትን ነው ገብተን አሁንም በተቻለ መጠን ለመስራት የምንሞክረው።
ብዙ እየተሰራ
አንድ ሁለት ሆስፒታል ብቻ በቂ አይደለም። ብዙ በርከት ብሎ ሁሉም ቢሳተፍበት ደስ ይለኛል። ግን ይሄ ነው እኔ ለሀገሬ ወይም አለቃ ብሆን የምመኘው ወይም አለቃ ለሆነው ሰውዬ የምመክረው እንደዚህ አይነት ነገር በእንትን እንዲህ በእቅድ የዚህን ሀገር የጤና ሁኔታ ማሳደግ እንድንችል ቢሆን በጣም ደስ ይለኛል።
በጣም ጥሩ።
እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው እንግዲህ የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮውን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ።
ጤና ይስጥልን የጤና ጥበብ ተከታታዮች፣ ስሜ አማኑኤል ጻይ ይባላል። በዘውዲቱ መታሰቢያ ሆስፒታል ውስጥ የላቦራቶሪ ባለሙያ ነኝ። ዛሬ በዚህ በጤና ጥበብ ፕሮግራም ላይ ታካሚዎች ወይንም ደግሞ ተገልጋዮች እንዴት የስኳር ምርመራን ማድረግ ይኖርባቸዋል፣ በተጨማሪም ደግሞ እንዴት ቤት ውስጥስ ይህንን የስኳር ምርመራ ራሳቸው ለራሳቸው መስራት ይኖርባቸዋል የሚሉትን መሰረታዊ ነገሮች እናያለን። እንደሚታወቀው የስኳር ምርመራ ወይንም ደግሞ በደም ውስጥ የሚገኝ የስኳር መጠን በብዛት በሐኪሞቻችን የሚታዘዙ ምርመራዎች ናቸው። እነዚህ ምርመራዎችን በሁለት ወይንም በሶስት አይነት መንገድ እንከፍላቸዋለን። የመጀመሪያው fasting blood sugar የምንለውን ነው። ሁለተኛው ደግሞ random blood sugar የምንለው ሲሆን ሶስተኛው ብዙ ጊዜ ከወላድ እናቶች ጋር ወይንም ከነፍሰ ጡር እናቶች ጋር የሚታዘዝ ምርመራ ነው። Oral glucose tolerance test እንለዋለን። እነዚህን በዋናነት በላቦራቶሪዎቻችን የምንሰራቸው ምርመራዎች ናቸው። ስለዚህ እነዚህ ምርመራዎች በምናደርግበት ሰዓት ታካሚው ሊያደርግ የሚገባቸው መሰረታዊ የሆኑ ነገሮች አሉ። ከነዚህም ውስጥ ለምሳሌ fasting blood sugar ወይንም ደግሞ ምግብ ከመብላታችን ለ8 ሰዓት ወይንም ለ10 ሰዓት ምግብ ከመብላት ተቆጥበን ታካሚዎቻችን የሚያደርጉት ምርመራ ነው። ይህንን fasting blood sugar እንለዋለን። በተደጋጋሚ ወይንም ደግሞ በብዛት በሐኪሞቻችን የሚታዘዝና ወሳኝ የሆነ ምርመራ ነው። ሌላኛው ምርመራ random blood sugar የምንለው ነው። ይሄ ታካሚዎቻችን ወደ ጤና ተቋም በመጡበት በማንኛውም ሰዓት የምንለካው የስኳር ምርመራ ነው። ሌላኛው oral glucose tolerance test የምንለው ይሄ ቅድም እንዳልኩት ከነፍሰ ጡር እናቶች ጋር በተደጋጋሚ የሚሰራ ምርመራ ነው። እዚህ ጋር ለማስገንዘብ ያህል ይሄን oral glucose tolerance test ያለውን ነፍሰ ጡር እናቶች በጤና ተቋም የግድ በጤና ተቋም ነው ማሰራት የሚኖርባቸው። ሌሎቹ ላይ fasting blood sugar እና random blood sugar ያልናቸው ላይ የመቆያ ጊዜ ያላቸው፣ ያ ማለት fasting blood sugar የምንለው የስኳር ምርመራ ታካሚዎቻችን በባዶ ሆዳቸው የሚያሰሩት የስኳር ምርመራ ነው። Random blood sugar የምንለው ደግሞ ታካሚዎቻችን ምግብ መጠቀም ይችላሉ። ምግብ ከተጠቀሙ በኋላ የምናሰራው ምርመራ ነው። ይህን ምርመራዎች እንዴት ነው የምናሰራው? ያው ሐኪሞቻችን እንደሚያዙት ምርመራ ነው። ሐኪማችን የፈለገው የስኳር መጠናችንን በባዶ ሆዳችን እንዲሰራ ከሆነ ምግብ ሳንመገብ ከ8 እስከ 10 ሰዓት መቆየት ይኖርብናል። ሐኪማችን የፈለገው random blood sugar ከሆነ በማንኛውም ሰዓት መጠን ማሰራት ይኖርብናል። ሌላው እዚህ ጋር ታካሚዎቻችን መውሰድ ያለባቸው ግንዛቤ ስኳራችንን ከፍ ሊያደርጉ የሚችሉና ስኳራችንን ዝቅ ሊያደርጉ የሚችሉ ሁኔታዎች እነማን ናቸው የሚለው ነው። መጀመሪያ ስኳርን በከፍተኛ ደረጃ ዝቅ ሊያደርጉ የሚችሉ ሁኔታዎች እነማን ናቸው የሚለውን እንንሳ። ስኳራችንን በከፍተኛ ደረጃ ዝቅ ሊያደርጉ የሚችሉ ሁኔታዎች አንደኛው ማስመለስ ሲኖር፣ ከፍተኛ የሆነ ተቅማጥ ሲኖር፣ ከፍተኛ የሆነ አድካሚ የእንቅስቃሴ ሲኖር physical exercise የምንለው ማለት ነው። እንደነዚህ አይነት ሁኔታዎች ሲኖሩ በሰውነታችን ውስጥ የሚገኘው የስኳር መጠን ዝቅ ሊል ስለሚችል፣ ተገቢውን የሆነ ውጤት ላናገኝ ስለሚችል ታካሚዎቻችን ወደ ጤና ተቋም በሚመጡበት ጊዜ በቂ ረፍት አድርገው ራሳቸውን አረጋግተው የስኳር ምርመራ ማድረግ ይጠበቅባቸዋል። ሌላኛው ስኳራችንን ከፍ ሊያደርግ የሚችል ሁኔታ ከምንላቸው ውስጥ ምግብ ተመግቦ መምጣት። ምግብ ተመግቦ መምጣት ስንል የምንመገባቸው ምግቦች የስኳር ይዘታቸው ከፍ ያለ ሲሆኑ የስኳር መጠናችንን በደማችን ውስጥ የሚገኘውን ይጨምርብናል። ስለዚህ ወደ ሕክምና ተቋም በምንመጣበት ጊዜ እነዚህን የስኳር ምርመራዎች ለማድረግ ከነዚህ አሳሳች ከሆኑ ቅድመ ሁኔታዎች ራሳችንን አስተካክለን ራሳችንን በተገቢ ሁኔታ አዘጋጅተን መምጣት አለብን ማለት ነው። በተጨማሪ የስኳር ምርመራ ማድረግ በሚኖርብን ሰዓት የአመጋገብ ሁኔታችንን ማስተካከል ይኖርብናል። ለምሳሌ ያህል የ fasting blood sugar ምርመራ ሐኪማችን ካዘዘልን የመቆያ ጊዜው እንዳለ ሆኖ ከ8 እስከ 10 ሰዓት በባዶ ሆዳችን ቆይተን መመርመር እንዳለብን ሆኖ በተጨማሪም ማታ ላይ የምንመገባቸው ምግቦች ጣፋጭ ይዘታቸው የቀነሰ ሊሆን ይገባል። በከፍተኛ ሁኔታ የጣፋጭ ይዘት ያላቸው ምግቦች የምንጠቀም ከሆነ ጠዋት ላይ ወይንም ደግሞ ከ8 እስከ 10 ሰዓት በባዶ ሆድ ከቆየን በኋላ የምናደርገው የስኳር ምርመራ ላይ የራሱ የሆነ የጎንዮሽ ተጽዕኖ ስለሚኖረው እንደነዚህ አይነት ምግቦችን ከመመርመራችን በፊት መቀነስ ከተቻለም ማስወገድ ይኖርብናል ማለት ነው።
እንደ አጠቃላይ ላብራቶሪያችን ውስጥ እነዚህ የስኳር ታካሚዎች ወይንም ደግሞ የስኳር በደም ውስጥ የሚገኘውን የስኳር ልኬት ለማወቅ የሚመጡ ሰዎች ቅድም ለማለት እንደሞከርኩት ምግብ ሳይመገቡ የሚመጡ ከሆነ ምግብ የማይመገቡበት የሰዓት ልዩነት ከ8 እስከ 10 ሰዓት መሆን ይጠበቅበታል። በተጨማሪም ራሳቸውን በጣም ከፍተኛ የሆነ ጣፋጭ ነገሮችን ከመውሰድ መቆጠብ ወይንም ደግሞ ማቀብ ይኖርባቸዋል። እነዚህም በማድረግ ትክክለኛውን የስኳር መጠናችንን በደም ውስጥ የሚገኘውን መለካት ወይም ተመርምረን ማወቅ እንችላለን ማለት ነው። ከዚህ ምርመራ ጋር በተያያዘ ያው በብዛት እንደሚታወቀው በሀገራችን ብዙ የስኳር ታማሚዎች አሉ። እነዚህም የስኳር ታማሚዎች ብዙ ጊዜ የስኳር መመርመሪያ መሳሪያውን በመግዛት በቤታቸው ምርመራዎቹን ያደርጋሉ። ስለዚህ እነዚህ የስኳር ታማሚዎች ወይም ታካሚዎች ይህንን የስኳር ምርመራ በሚያደርጉበት ጊዜ የመጀመሪያው ነገር ማሽኑን ከመጠቀማቸው በፊት ይሄ ማሽን በተገቢ ሁኔታ የስኳር ውጤትን ያወጣል የሚለውን የላብራቶሪ ባለሙያ ማማከር አለባቸው። ማሽኖቹን ወይንም ደግሞ መሳሪያዎቹን ለላብራቶሪ ባለሙያ ቀድመው ማሳየት አለባቸው። ይህም የሚሆንበት ምክንያት ማሽኖቹ ወደ ስራ ከመግባታቸው በፊት technical ወይንም ደግሞ በባለሙያ ታይተው technically የሚታዩ ነገሮች ስላሉ የነዛ አይነት ስህተት እንዳይፈጠር ማሽኖቹ መመርመሪያዎቹ በባለሙያ መታየት አለባቸው። በተጨማሪም እነዚህ ታካሚዎቻችን ራሳቸውን በሚለኩበት ጊዜ ማሽናቸው የሚሰራ መሆኑን ማረጋገጥ ይኖርባቸዋል። የምንጠቀማቸው test strip የምንላቸው ታካሚዎቻችን እነሱን የአገልግሎት ዘመናቸው ያላለፈበትን መሆኑን ማረጋገጥ ይጠበቅባቸዋል። በተጨማሪም የውጤት መዋዠቆች ካሉ፣ በተደጋጋሚ የውጤት መዋዠቆች ካሉ እነዛን ማሽኖች በትክክል መስራትና አለመስራታቸውን ለባለሙያ ወስዶ ማሳየት ይገባል። አሁን ከዚህ በማስከተል የስኳር ምርመራ ቤት ውስጥ በሚደረግበት ጊዜ እንዴት ማድረግ አለብን የሚለውን አንዳንድ የአሰራር ሂደቶች አሳያችኋለሁ። ከዚህ በማስከተል የስኳር ምርመራ በቤት ውስጥ እንዴት ማድረግ እንችላለን የሚለውን መሰረታዊ የሆኑ ነገሮችን አሳያችኋለሁ። በመጀመሪያ ደረጃ አልኮል ሊኖረን ይገባል ቤታችን ውስጥ። እነዚህ አልኮሎች cotton ወይንም ጥጥ ቤት ውስጥ ሊኖረን ይገባል። ሌላው lancet የምንላት ወይንም ደግሞ መርፌዋ ታስፈልገናለች። Glove ያስፈልገናል። በተጨማሪም ደግሞ ማሽኖቹ ያስፈልጉናል። ያው ማሽኖቹ እንደየ ፋብሪካው እንደየ አመረታቸው ሀገር የተለያዩ ቢሆኑም ብዙ ጊዜ rapid use የምንላቸው አሉ፣ ለቤት ውስጥ አገልግሎት የሚውሉ እነሱ ማሽኖች ያስፈልጉናል። So ከዚህ በመቀጠል መጀመሪያ ስኳሩን የሚለካው ሰው ታካሚው ለራሱ ከሆነ glove መጠቀም ላይኖርበት ይችላል። ታካሚውን የሚለካው ግን ሌላ ሰው ከሆነ glove ያስፈልጋል። ስለዚህ እነዚህን glove ኦቹ ሁለት አይነት ሊሆኑ ይችላሉ። ወይም surgical glove የምንለው ወይንም disposable glove ሊሆን ይችላል። ለስኳር ለመለካት ሂደት ማንኛውንም glove መጠቀም እንችላለን። እነዚህን glove ኦች ብዙ ጊዜ ከተጠቀምን በኋላ በአግባቡ ቆሻሻ መጣያ ውስጥ ማስወገዳችንን መርሳት የለብንም። እነዚህን glove ኦች በደንብ እናደርጋለን። በደንብ glove ኡ ማድረጋችን እርግጠኛ መሆን አለብን። Glove ኡን በሚገባ ካደረግን በኋላ እጃችን ላይ፣ በተለይ ሌላ ሰው ከሆነ የምንለካው፣ ብዙ ጊዜ ታካሚው ራሱ የሚለካ ከሆነ ቀድሜ እንዳልኳችሁ ብዙም አስፈላጊ አይደለም። ከዛ በኋላ cotton ኣችንን ወይንም ደግሞ ጥጣችንን በአልኮሉ እናርሳለን። ልክ በዚህ መልኩ ካራስን በኋላ የታካሚያችንን ብዙ ጊዜ የምንጠቀመው የቀለበት ጣቱን እንዲያዘጋጅልን እንነግረዋለን። ወይንም ደግሞ ራሳችን ከሆነ የምንለካው የቀለበት ጣታችንን እንደዚህ በማድረግ እናዘጋጃለን። የቀለበት ጣታችን እንደዚህ ካዘጋጀን በኋላ ብዙ ጊዜ ጠዋት ላይ ሲሆን ጣታችን የመቀዝቀዝ ሂደት ስለሚኖረው፣ ስለሚቀዘቅዝ gently ወይንም ደግሞ ቀስ ብለን ጣታችንን ማሳጅ እናደርጋለን። ልክ እንደዚህ ማሳጅ እናደርጋለን። ማሳጅ ካደረግን በኋላ ባረጠብነው ጥጥ፣ አልኮል ባረጠብነው ጥጥ ጣታችንን circle motion ወይንም ደግሞ ክብ አድርገን እንጠርጋለን። ልክ እንደዚህ እንጠርጋለን። ይህንን የምናደርግበት ምንድነው ወሳኝ ምክንያት? በአልኮል ጣታችንን የምንጠርግበት ወሳኝ ምክንያት ቆዳችን ላይ የሚገኙ በተፈጥሮ በሽታ የማያመጡ ባክቴሪያዎች አሉ። የእነሱን ባክቴሪያዎች ወደ circulation ወይንም ደግሞ ወደ ሰውነታችን ውስጥ እንዳይገቡ ለመከላከል ነው። ስለዚህ በደንብ አድርገን ካጸዳን በኋላ እስከሚደርቅ ድረስ እንጠብቀዋለን ጣታችንን።
ከዛ ጣታችን መድረቁን በደንብ እርግጠኛ ከሆንም በኋላ መርፌያችንን አንስተን መርፌያችን እንዳልተጠቀምንበት እርግጠኛ መሆን አለብን። ይሄኛውን እንደዚህ አድርገን እንከፍታለን። እንደየመርፌዎቹ አይነት ይለያያል። መርፌዎቹ መክፈት ባለብን መንገድ እንከፍትና ከዛ በኋላ ጣታችንን እንወጋለን ማለት ነው። ጣታችንን ከወጋን በኋላ የመጀመሪያው የሚመጣውን ደም ክብ circle እንዲሰራልን አድርገን እንጠርገዋለን። ይህንን የምናደርግበት ምክንያት ምንድን ነው? ጣታችን ላይ የሚገኝ የቆዳችን ጁስ የምንላቸው፣ body juice የምንላቸው ደም ላይ ከተቀላቀሉ የሚፈጥሩት ችግር ስላለ የስኳር ውጤቱ ላይ ያንን እንዳይፈጠር ያንን እንጠርጋለን። ያንን ካደረግን በኋላ ማሽናችንን በመጠቀም እንደገና እንዲደማ እናደርጋለን። ማሽናችንን ተጠቅመን ስኳራችንን እንለካለን። ብዙ ጊዜ የስኳር ማሽኖች እዛው ውጤቱን ስለሚያሳዩን ውጤታችንን አይተን ውጤታችን ላይ ከፍ ማለት ወይንም ደግሞ በከፍተኛ መጠን ዝቅ ማለት ካለ ወይም ውጤቱ በጣም የሚጨምር ከሆነ፣ በጣም የሚቀንስ ከሆነ ምንድነው የሚመከረው? እዛው ላይ እንዳለ እንደገና ደግመን እንድንሰራው ይመከራል። እዛው ላይ ደግመን ሰርተነው ስኳራችን አሁንም በድጋሚ ከፍ ካለ በከፍተኛ መጠን ወይንም በከፍተኛ መጠን ዝቅ ካለ፣ ያ ማለት ያ ስንል ስንለካ በባዶ ሆዳችን ከሆነ ወይንም ደግሞ fasting blood sugar ከሆነ እየለካን ያለ ነው፣ የስኳር መጠናችን ከ65 በታች በጣም ዝቅ ካለ ወይንም ደግሞ ከ115 ከ120 በላይ በጣም ከፍ ካለ ድጋሚ እንለካዋለን። ድጋሚ ለክተነው ከፍ ካለብን ወደ ሕክምና ተቋም ሂደን ተገቢውን የሆነ የሕክምና ማግኘት ይኖርብናል ማለት ነው። እንግዲህ ተመልካቾቻችን፣ እስካሁን በነበረን ቆይታ ታካሚዎቻችን ወደ ጤና ተቋም በሚሄዱበት ጊዜ፣ በተለይም የስኳር ምርመራ ለማድረግ በሚሄዱበት ጊዜ የመቆያ ጊዜያቸውን መርሳት የለባቸውም። ምግብ ሳይመገቡ ወይም ደግሞ በባዶ ሆዳቸው ከ8 እስከ 10 ሰዓት መቆየት ይኖርባቸዋል። ይህንን በተገቢ ሁኔታ ማድረግ አለባቸው። እንዲሁም ስኳርን ለሚጨምሩ ከሚችሉ ነገሮች ራሳቸውን መቆጠብ አለባቸው። ከፍተኛ የሆነ የጣፋጭ መጠን መቀነስ አለባቸው ለምርመራ በሚሄዱበት ጊዜ። እዚህ ጋር እንዳሳየዋችሁ የስኳር ምርመራ በእንደዚህ አይነት ሁኔታ ቤት ውስጥ ራሳችንን ማገልገል እንችላለን። ሌላ እዚህ ጋር ጥንቃቄ መውሰድ ያለብን ነገር ታካሚዎች ቤታቸው ውስጥ የስኳር መጠናቸውን በሚለኩበት ጊዜ ስኳራቸው በከፍተኛ ሁኔታ ከቀነሰ ወይንም ስኳራቸው በከፍተኛ ሁኔታ ከጨመረ ራሳቸውን እዛው ቤታቸው ውስጥ ማከም መንከባከብ የማይችሉበት ሁኔታ ሊፈጠር ስለሚችል ወዲያውኑ የሕክምና ባለሙያ እንዲያያቸው ወደ ጤና ተቋም መሄድ ይኖርባቸዋል። ከዚህም በተጨማሪ የማሽኖቻቸውን ደህንነት፣ የማሽኖቻቸውን በትክክል የመስራት ሁኔታ በየጊዜው ጤና ባለሙያዎችን በተለይም የላቦራቶሪ ባለሙያዎችን እየሄዱ ማሳየት ማማከር ይጠበቅባቸዋል። ስለነበረን ጊዜ አመሰግናለሁ።